تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في سورة البقرة: ولتكبروا الله على ما هداكم ولعلكم تشكرون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. السلام عليكم ورحمة الله تعالى። በድጋሚ ውድ የፌስቡክ ፕሮግራም ተከታታዮቼ፣ የፌስቡክ አባላቶቼ እንዲሁም ሙስሊም ማህበረሰብ በአጠቃላይ ኢድ ሙባረክ፣ እንኳን ለታላቁ ዒድ አላህ ስብሓነሁ ወተዓላ በሰላም አደረሳችሁ እላለሁ። ተቀበለ ላሁ ሚና ወሚንኩም ሳሊሐ ልአዕማል ኢንሻ አላሁ ስብሓነሁ ወተዓላ። أدعو الله تعالى أن يتقبل منا كل صالح أعمالنا وقراءتنا وسجودنا وركوعنا ودعاءنا وكل صالح أعمالنا برحمته وبمغفرته يا عزيز يا غفار። السلام عليكم በድጋሚ أخوة الكرام፣ ኢንሻአላህ ስብሓነሁ ወተዓላ ዒድን በተመለከተ ጥቂት ነጥቦችን ላካፍላችሁ ፈልጌ ነው። ኢንሻአላህ ስብሓነሁ ወተዓላ አምላካችን አላህ ስብሓነሁ ወተዓላ ረመዳንን ጾር 30 ቀን እንድንጾም ሱረቱል በቀራ ምዕራፍ 2 ቁጥር 183 ላይ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ብሎን ነበር። ረመዳን ከመግባቱ በፊት ረመዳንን ለምንድን ነው የምንጾመው የሚል ፕሮግራም አቅርቤላችሁ ነበር የምታስታውሱ ከሆነና እዛ ፕሮግራሜ ላይ لعلكم تتقون የሚለውን ሰፋ አድርጌ አብራርቸው ነበር። የረመዳን ጾም ዋና ዓላማው ዋናው ተልእኮ ተቅዋን attain ታደርጋላችሁ፣ ተቅዋን ትቀስማላችሁ ተብሎ ተስፋ ይጣልባችኋል ብሎን ነበር አላህ። እንግዲህ በዚህ በታላቁ ወር በረመዳን አላህ ስብሓነሁ ወተዓላ በሰላም በፍቅር ጠብቆ በሰላም አቆይቶን ጾመኗል። አላህ ተቅዋን ሰንቀው በልቦናቸው ከወጡ የአላህ ምርጥ ባሮች አላህ ሁላችንን የሚያደርገን እላለሁኝ። ሱብሓነላህ፣ የረመዳን ጾም ዋና ዓላማው ተልእኮ ተቅዋ ነው፣ ለዓለኩም ተተቁን ነው። የረመዳንን ደግሞ ወሩ ዋና ዓላማ ምንድን ነው? የጾሙ ዓላማ ተቅዋ ነው። የረመዳኑ ደግሞ ወሩ ዓላማ ምን ነበር ብያችሁ ነበር? ሱረት በቀራ ምዕራፍ 2 ቁጥር 185 ላይ شهر رمضان الذي أنزل فيه القرآن هدى للناس ብሎ ነበር አላህ። ይህ شهر رمضان የረመዳን ወር ተብሎ የተጠራው ቁርአን የወረደበት ወር ነው ይላል አላህ። ቁርአን የወረደበት ወር ነው። ይህ ቁርአን ብሎ ማለት ደግሞ ሁደን ሊናስ ነው። የሰው ልጆችን ሁሉ ከጌታቸው ጋር የሚያስተሳሰራቸው የሚገርም የሆነ ሁዳ ነው ይላል። የሚገርም የሆነ ታምራዊ የሆነ መንገድ ነው ይላል። ቁርአን ታምራዊ የሆነ መንገድ ነው ወደ አላህ ስብሓነሁ ወተዓላ የምንጓዝበት። ሁደን ሊናስ ነው፣ ለሰው ልጆች ሁሉ መመሪያ ሆኖ ነው የመጣው አለን አላህ። መልካም፣ የረመዳን ጾሙ ዋና ዓላማው ተቅዋ ከሆነ የረመዳን ወሩ ደግሞ ዋናው ዓላማ ቁርአን የወረደበት ወር ስለሆነ እናንተ ሙስሊሞች ከቁርአን ጋር ያላችሁ ግንኙነት እንደ አዲስ መሆን ስላለበት አስተዋውቃችኋለሁኝ። شهر رمضان الذي أنزل فيه القرآن هدى للناس። ሱብሓነላህ፣ አላህ ስለ ቁርአን መውረድ ሲያወራ ለምሳሌ ሱረቱል ቀድር ምዕራፍ 97 ቁጥር 1 ላይ አላህ ምንድን ነው የሚለው? إنا أنزلناه القرآن ላ ሱረቱል ቀድር ምዕራፍ 97 ቁጥር 1 ላይ إنا أنزلناه في ليلة القدر ይላል። إنا أنزلناه፣ ሁ የተባለው ማን ነው? እኛ አውርደነዋል አለ። እኛ አውርደነዋል ያለው ማንን ነው? ሁ ብሎ በተውላጠ ስም ወይም በ pronoun የገለጸው ቁርአንን ነው። إنا أنزلناه في ليلة القدر፣ ለይለቱል ቀድር በምትባለው ሌሊት ላይ ነው ቁርአንን ያወረድነው። ይቺ ለይለቱል ቀድር የምትባለው በረመዳን ውስጥ የምትገኝ አንዲት ሌሊት ናት። ስለዚህ ሌሊት ደግሞ ተጨማሪ ማብራሪያ ከፈለጋችሁ ሱረቱ ዱኻን ምዕራፍ 44 ከቁጥር 1 ጀምሮ ተመልከት። حم والكتاب المبين إنا أنزلناه في ليلة مباركة إنا كنا منذرين ይላል አላህ። ሱብሓነላህ፣ هذه الليلة ይህንን ሌሊት ሲገልጸው አላህ ምን አለ? ليلة مباركة፣ የተባረከች የሆነች ሌሊት ናት። ለምን? ቁርአን የወረደበት ሌሊት ስለሆነ። ስለዚህ የቁርአን የረመዳን ዋና ዓላማው purpose ኡ ወሩ ከቁርአን ጋር እንደ አዲስ ሊያስተዋውቀን ነው። ኢንሻአላህ ስብሓነሁ ወተዓላ ተስፋ አደርጋለሁ በዚህ ረመዳን ከቁርአን ጋር እንደ አዲስ እንደተተዋወቃችሁ ተስፋ አደርጋለሁ። ቢላል ቲዩብም ሆነ እንዲሁም የኔ ፌስቡክ ኡስታዝ ካሊድ ክብሮም ፌስቡክ የሚለው officially በዋነኝነት በረመዳን ቁርአንን ስናቀርብላችሁ የሙሳ ዓለይሂ ሰላምን ሱረቱ ጣሃን መሰረት አድርገን ስናብራራ እናንተን ከቁርአን ጋር እንደ አዲስ ለማስተዋወቅ ነው። ያ በአላህ ስብሓነሁ ወተዓላ ፈቃድ ተሳክቶልናል ብለን ተስፋ እናደርጋለን። አላህ ላይ አላህ መልካም ስራችንን ይቀበለን እንላለን። ስለዚህ የረመዳን ዋና ዓላማው ምንድን ነው? ቁርአን ጋር እንደ አዲስ መተዋወቅ ነው። ሶስተኛው እና የሚገርመኝ ምንድነው? የዒድ ዓላማው። የዒድ ዓላማው ምን ይላል አላህ? ለዓለኩም ተሽኩሩን ነው ይላል አላህ። ሱብሓነላህ። ወሊቱከቢሩ ላህ ዐላ ማ ሀዳኩም። ይህንን አያ የምታገኙት ሱረቱል በቀራ ምዕራፍ 2 ቁጥር 185 ነው። አሁን በደንብ ከልባችሁ አድምጡኝ፣ በደንብ አድምጡኝ። ለምንድን ነው እኛ ዒድን የምናከብረው? ዒድን የምናከብርበት ምክንያት ይህ ነው። ሱረቱል በቀራ ምዕራፍ 2 ቁጥር 185 ላይ አላህ ምን ይላል? ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን። ሱብሓነላህ፣ አያ ዐዚማ፣ ወላሂ አያ ዐዚማ፣ በጣም የምትገርም አያ ናት። 30 ቀን ሙሉ አላህን በመገዛት፣ ጾም በመጾም፣ ለአላህ ራሳችንን አሳልፈን በመስጠት፣ አላሁ ዐዘ ወጀል የጀነትን በሮች ከፍቶ የጀሃነምን በሮች ዘግቶ ሸያጥኖች ጉልበታቸው አጥተው ታስረው እኛ በነፃነት አላህን በመገዛት ነፍሳችንን ስናስደስት የነበርንበት ወር ነው። ይሄ ወር ካለቀ በኋላ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን ይላል አላህ። እስቲ ስለዚህ አያ ጥቂት ነጥቦችን ልበላችሁ። ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ አላህ በመራችሁ ነገር ላይ አላህን ተክቢር እንድታረጉት ነው ይላል። አራት ነጥቦችን ላስቃኛችሁ። ብዙ ነገር ማለት ነው ይሄ አያ፣ ግን አራት ነገሮችን ልንገራችሁ። አንደኛው መልእክተኛው ዓለይሂ ሰላቱ ወሰላም እንዳስተማሯችሁ ዒድ ላይ የምታደርጉት ተክቢራ አለ። ምንድን ነው? መግቢያ ላይ ያልኩት ተክቢራ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ። ይህንን ዱዓ የምታደርጉት፣ ይህንን ተክቢራ የምታደርጉት አላህ ነው የመራችሁ በነቢዩ ዓለይሂ ሰላቱ ወሰላም በኩል። ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን። ሱብሓነላህ። አንደኛው ይሄ ነው። ሁለተኛው ወሊቱከቢሩ ላህ ዐላ ማ ሀዳኩም፣ አላህ ለመራችሁ ነገር አላህን ተክቢር ልታረጉት ነው አለ። ምንድን ነው የተመራ ነው? ኒዕማ ዐዚማ ኢኽዋኒ፣ ኒዕማ ዐዚማ፣ ኒዕመቱል ኢስላም። ኢነ ዲነ ዒንደ ላሂ ለኢስላም። ሱብሓነላህ። ዩሱፍ ዓለይሂ ሰላም ሱረቱ ዩሱፍ ምዕራፍ 12 ቁጥር 101 ላይ ሙስሊም አድርገህ ግደለኝ ይላል። ሱብሓነላህ። ለኢስላም አላህ ዩእቲህ መን የሻ፣ አላህ ለፈለገው ሰው የሚሰጥ ነው። ዛሊከ ሁወ ልፈድሉ ልዐዚም። ይሄ ደግሞ ፈድል፣ ይሄ ጸጋ በጣም ዐዚም ነው። ሱብሓነላህ። እዚህ ምድር ላይ ከስንኖር ከስጦታዎች ሁሉ ስጦታ፣ ድንቅ ስጦታ ይልሃል ኢስላም ነው። በኢስላም አላሁ ዐዘ ወጀል ሙስሊም አድርጎ አኑሮ ለሱ እስቲስላም አድርገህ አላህን መገናኘት፣ የውመ ሊቃኢላህ ከአላህ ጋር ስትገናኝ አንተ ልሙስሊም፣ ያኒ እስተስለምት ሊላሂ ስብሓነሁ ወተዓላ ፊ ሀዚሂ ልአርድ። በዚህ ምድር ላይ ስትኖር ለአላህ ነበር የታዘዝከው። ልብህም አካልህም ለአላህ ታዛዦች ነበሩ። ሱብሓነላህ። ኒዕማ ዐዚማ ነው እስልምና ወንድሞቼ። ወሊቱከቢሩ ላህ ዐላ ማ ሀዳኩም። አላህ ስለ ሱረቱ ካፍ ስለ ወጣቶቹ ሲነግረን ወደ እስልምና ሲመራቸው እንዴት ነው ያለን? ነሕኑ ነቁሱ ዐለይከ ነበዐሁም ቢልሐቅ ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ። ሱብሓነላህ። ሱረቱ ካፍ ምዕራፍ 18 ቁጥር 13 ላይ ስለነዛ ወጣቶች ነሕኑ ነቁሱ ዐለይከ ነበዐሁም፣ ታሪኮቻቸውን እኛ ነው እኮ የምንነግርህ ይላል አላህ። ቢልሐቅ፣ ቢልሐቅ ሁለት ትርጉም አለው። አንደኛ በእውነት ማለት ነው። በእውነት ነው የምንነግርህ። ሌላ ሰው ስለ እነዚህ ዋሻ ሰዎች ሲያወራ የተሳሳተ ነገር ሊነግርህ ይችላል። እኛ ጋር ምንም የተሳሳተ የሚባል ነገር የለም። ጌታ አይሳሳትም፣ አይረሳም። እውነቱን ነው የሚነግርህ። ሁለተኛ ቢልሐቅ ማለት ዓላማ አለኝ። ስለ እነዚህ ወጣቶች ወደ እስልምና መመራት ሳወራ ዛሬም ያሉ ወጣቶች ወደ እስልምና ሊመሩ በጣም ቅርብ ናቸው ወደ አላህ ከተጠጉ። ስለዚህም በሐቅ ነው የምነግርህ አለ። የቁል ላሁ ዐዘ ወጀል ኸለቀ ሰማዋት ወልአርደ ወማ በይነሁማ ቢልሐቅ። አላህ ሰማያትና ምድር በመካከላቸው ያለውንም በእውነት ፈጥሯል አለ። በእውነት ማለት አንደኛው ምን ማለት ነው? ቢልሐቅ ማለት በዓላማ ነው የፈጠራቸው።
አላህ ያለ ዓላማ አይደለም ይህንን አጽናፈ ዓለም ያዘጋጀው። ስለዚህም نحن نقص عليك نبأهم بالحق፣ ታሪካቸውን በእውነት እንነግርሃለን፣ ለዓላማ እንነግርሃለን ለሚያዳምጡ ሰዎች። إنهم فتية آمنوا بربهم፣ እነዛ ጨቅላ ገና ወጣቶች ነበሩ። آمنوا بربهم፣ በጌታቸው ያመኑ አለ አላህ። ሱብሓነላህ፣ يعني يعجبني هذه الكلام، آمنوا بربهم، لم يقل آمنوا بالله أو آمنوا بالرحمن أو آمنوا بالعزيز الجبار، لكن كما قال الله عز وجل في هذه الآية آمنوا بربهم፣ በጌታቸው አመኑ አለ። በአላህ ነው ያመኑት፣ በአራሕማን ነው ያመኑት፣ ዓዚዝ الጀባር በሆነው ነው ያመኑት አላለም። ለምን? እነዚህ ሰዎች በከተማቸው ነብይ የለም፣ በከተማቸው ዓሊም የለም፣ ስለ እስልምና ያስተማራቸው የለም። አጽናፈ ዓለሙን አስተውለው ويتفكرون في خلق السماوات والأرض እንደሚለው አላህ ሰማያትና ምድርን አስተንትነው وفي أنفسكم أفلا تبصرون፣ ራሳችሁን ዞር ብላችሁ አታዩትም፣ በራሳችሁ ውስጥ ታምር አለ እንዳለው አላህ ራሳቸውን አይተው አጽናፈ ዓለሙን ተመልክተው አንድ ጌታ እንዳለ አመኑ። ስለዚህም آمنوا بربهم አለ አላህ፣ በጌታቸው ያመኑ። ይሄ በጌታቸው ሲያምኑ وزدناهم هدى አለ። ለምን? ኢስላም ላይ መጥተዋል። ኒዕማ ዐዚማ ነው። አላህ የእነዚህን ሰዎች እስልምና መሰጠት እስከ የውመል ቂያማ እኛ እንድንቀረው እያነሳው ነው። እስልምና ቀላል ነገር አይደለም። ولتكبروا الله على ما هداكم ولعلكم تشكرون هو سماكم المسلمين እኮ ነው። አላህ ነው እናንተ ሙስሊሞች ብሎ የሰየማችሁ እንዳለው ሱረቱል ሐጅ ምዕራፍ 2 ቁጥር 78 ላይ። እንዲሁም ደግሞ ولتكبروا الله على ما هداكم ማለት ረመዳንን 30ውንም ቀን ጾማችሁ በቁዋ፣ ያኒ አካል ሲደክም ነፍስ ስትበረታ እንደምንም ብላችሁ አልሐምዱሊላህ ነፍሳችሁን ታግላችሁ ነፍስያችሁን አስደሰታችሁ አላህን ተገዝታችኋል። ረመዳንን በሰላም በቁዋ እንድታጠናቀቁት አድርጊያችኋለሁ። ولتكبروا الله على ما هداكم፣ ዛሬ ለዒድ አድርሷችኋል። ولتكبروا الله على ما هداكم። ዞር ብለህ ተመልከት። 30 ቀን ውስጥ፣ በዛ 30 ቀን ውስጥ ብዙ የሞቱ ሰዎች አሉ፣ ረመዳንን ያልጨረሱ አሉ። አንተ ግን ኒዕማውን አግኝተሃል። ولتكبروا الله على ما هداكم። የመጨረሻው ቁርአን፣ ረመዳን የቁርአን ወር ነው ብለናል። ሱብሓነላህ፣ በዚህ ረመዳን ውስጥ ከቁርአን ጋር አዲስ ህይወት የጀመሩ ብዙ ሰዎች አሉ። እናንተ ولتكبروا الله على ما هداكم፣ አላህ ለመራችሁ ነገር ተክቢር ልታደርጉ ነው። አላህን ዘውትር ተክቢር የሚያደርጉ በህይወታቸው ውስጥ በአንደበታቸው ብቻ አይደለም። ተክቢር እኮ አላሁ አክበር፣ አላህ ከሁሉ ነገር ታላቅ ነው፣ ከሁሉ ነገር ላይ በላይ ታላቅ ነው። በአንደበት ብቻ ሳይሆን በህይወታቸው ውስጥ ከስሜቴ የበለጠ፣ ከዱንያዬ የበለጠ፣ ከሻህዋዬ የበለጠ አላሁ አክበር፣ አላህ ታላቅ ነው። የመጨረሻ ነጥብ ወለዓለኩም ተሽኩሩን ይላል። እንግዲህ ዒድ አላህን ልታመሰግኑት ነው ይላል። ወለዓለኩም ተሽኩሩን፣ ያኒ አላህን ማመስገን የነቢያቶች ሁሉ ሱና ነው። የቁል ላሁ ስብሓነሁ ወተዓላ عن القصة لإبراهيم عليه السلام፣ ስለ ኢብራሂም ዓለይሂ ሰላም አላህ ሱረቱ ነሕል ምዕራፍ 16 ቁጥር 120 ላይ ሲናገር شاكرا لأنعمه اجتباه وهداه إلى صراط مستقيم። ሱብሓነላህ፣ شاكرا لأنعمه፣ አላህ ለሰጠው ጸጋ አመስጋኝ ነበር ኢብራሂም ይላል። ዛሬ ብዙዎቻችን አለቃቃሾች ነን። ሱብሓነላህ። ግን ኢብራሂም ዓለይሂ ሰላም شاكرا لأنعمه፣ አላህ ለሰጠው ጸጋ አመስጋኝ ነበር። አላህ ኖህን ሲገልጸው ሱረቱ ኢስራ ምዕራፍ 17 ቁጥር 3 ላይ إنه كان عبدا شكورا ይላል። 950 ዓመት እኮ ህዝቡ እኮ አዛ ሲያደርጉት ነው እኮ። إني دعوت قومي ليلا ونهارا፣ ህዝቦቼን ሌሊትና ቀን የጠሯቸው አለ። ቀንና ሌሊት አላለም። ለምን እንደሆነ ታውቃለህ? የመጨረሻ መድከሙን ሊያሳየው ለመግለጥ። አንዳንዴ እኮ አንዳንድ ሰዎች ሌትና ቀን ሰርቼ ነው እኮ ገንዘቤን ያገኘሁት ይላል። ሰምተሃል አይደል? ቀንና ሌሊት አይደለም የሚለው፣ ሌትና ቀን። ያ ማለት ሌሊት ይሰራል ብለህ አትጠብቀውም። ተግባብተናል? አትጠብቀውም። ስለዚህ ምን አለ? إني دعوت قومي ليلا ونهارا። ሱብሓነላህ። لكن كيف يعني وصف الله تعالى يعني ኑሕ ዓለይሂ ሰላም እንዴት እንደገለጸው ተመልከት። إنه كان عبدا شكورا። ሱብሓነላህ። አላህ عبدا شكورا ሁላችንን የሚያደርገን هذا يعني ሱብሓነላህ نعمة عظيمة፣ ትልቅ የሆነ ስጦታ ነው عبدا شكورا መሆን። ሉቅማን ዓለይሂ ሰላም አላህ ሱረቱ ሉቅማን ምዕራፍ 31 ቁጥር 12 ላይ ولقد آتينا لقمان الحكمة أن اشكر لله፣ ለሉቅማን ጥበብን ሰጠነው አለ። ከዛስ أن اشكر لله፣ አላህን አመስግን ተባለ። ሱረቱ ዳውድ ምን ነው ሱረቱ ነምል ምዕራፍ 27 ቁጥር 15 የምትመለከት ሱሌይማን ዓለይሂ ሰላም እና ዳውድ ዓለይሂ ሰላም እንዲህ ይላሉ። አላሁ ዐዘ ወጀል ولقد آتينا داود وسليمان علما፣ ለልጅና ለአባት ለዳውድና ለሱሌይማን እውቀትን ሰጠናቸው። وقالا ሁለቱም እንዲህ አሉ፣ الحمد لله الذي فضلنا على كثير من عباده المؤمنين። አልሐምዱሊላህ፣ አላህ ምስጋና የተገባ ይሁን ከበርካታ ምርጥ ባሮቹ እኛን ስላበለጠንና እኛን ስለመረጠና። ሱብሓነላህ። شفت የሱሌይማን ዓለይሂ ሰላም አባቱ ዳዊድ ዓለይሂ ሰላም፣ ሉቅማን ወኑሕ፣ ኢብራሂም፣ يعني كل الأنبياء كانوا شاكرا لله سبحانه وتعالى። ولتكبروا الله على ما هداكم ولعلكم تشكرون። አላሁ ዐዘ ወጀልን ሽኩር እንድታቀርቡ ነው ይባላል። ስለዚህ በዚህ ዒድ ፕሮግራም፣ በዚህ ዒድ ቀናችን ላይ አላህን የበለጠ ልናመሰግነው ይገባል። በርካታ ለዋለልን ውለታዎች፣ የቁርአን የመጀመሪያ ትምህርቱ أول درس القرآن، لو أي أحد بده يتعلم من قرآن، أي أحد في العالم፣ ማንም ሰው በዚህ ዓለም ላይ ከቁርአን ትምህርት እፈልጋለሁ ብሎ ሲመጣ የመጀመሪያ የሚማረው ትምህርት ምንድን ነው? الحمد لله رب العالمين፣ ሱረቱል ፋቲሃ። አልሐምዱሊላህ። ለምን? አንተ አላህን ማመስገን ከቻልክ በህይወት ውስጥ ጣፋጭ የሆነ ህይወት ትኖራለህ። መልካም ሲገጥም አላህን ታመሰግናለህ፣ ክፉ ሲመጣብህ ሰብር ታደርጋለህ። ዘውትር አላህን ከሚያመሰግኑ عبدا شكورا ከሚሆኑ ባሮች አላህ ሁላችንንም አድርገን። የረመዳን ባሮች ሳይሆን የአላህ ውድ ባሮች عبدا شكورا ሁላችንንም አላህ ያደርገን። ولتكبروا الله على ما هداكم ولعلكم تشكرون ብለዋልና አላህ። ዘውትር ተክቢር የሚያደርጉ፣ አላህን ከምንም በላይ የሚያስቀድሙ እንዲሁም ደግሞ ሽኩር ከሚያደርጉ ባሮች አላህ ሁላችንን የሚያደርገን። በዚህ የዒድ ቀን እንግዲህ ሱብሓነላህ ወንድሞቻችንን በመዘየር፣ እህቶቻችንን በመዘየር፣ ዘመድ በመጠየቅ፣ ድሆችን በመመገብ፣ የቲሞችን በመዘየር፣ ሱብሓነላህ በማህበረሰባችን፣ በጎረቤታችን፣ በዙሪያችን ያሉ ዘመዶቻችንም ጨምሮ ልንጠይቃቸው፣ ልንጎበኛቸው፣ እኛ ዒዳችንን በደስታ ስናሳልፍ የሌሎችም ደግሞ ደስታ የእኛ ደስታ ሊሆን ይገባልና በዙሪያችን ያለውን ሁኔታ ልናጤን ይገባል፣ ልንከታተል ይገባል። ሙስሊም ስለ ራሱ ህይወት ብቻ ሳይሆን የሚጨነቀው በዙሪያው ስላሉትን መጨነቅ ይገባዋልና ኢዳችሁ ከዘመዶቻችሁ ጋር፣ ከቤተሰቦቻችሁ ጋር፣ ከጎረቤቶቻችሁ ጋር፣ ከሙስሊም ማህበረሰቡ ጋር ያማረና የደመቀ እንዲሆንላችሁ እመኛለሁኝ። በድጋሚ በራሴ የፌስቡክ page ስም የሚሆን በቢላል ቲዩብ ስም እንኳን ለታላቁ ለዒድ አደረሳችሁ ላለሁኝ። ዒድ ሙባረክ። تقبل الله منا ومنكم صالح الأعمال. بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።